በአንዴ ስንት ሰው ነው ዛሬ prank ያረጉት? ሀይሚና ሙቤ እና ደግሞ ኤፊ ማለት ነው። እንግዲህ ሶስታቸውም ተነጋግረዋል። ግን ሙቤ አላወቀም ሀይሚና ኤፊ እንደተነጋገሩ ማለት ነው። እና በጣም ነው እኔ ራሱ ግራ የገባኝ የነበረው እና አፈቅራታለሁም ሲል ግራ ገብቶኛል። እና የዛሬ prank ይለያል። እና እስኪ ደግሞ እንዴት እንደሆነ part ላይ ይዘን መጥተናል።
እና በመቀጠልም ደግሞ እነ ማርክ እንግዲህ አዲስ ጎጆ ወጥተዋል ማለት ነው። ሸገር መጥተው ማለት ነው። አዲስ አበባ ይሄ ሸገር ማለት እኔ ያስኩት እንዴ እንዴ እና አዲስ አበባ መጥተዋል። እንግዲህ መልካም ጊዜ እመኝላችኋለሁ እና አይዟችሁ በርቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እላለሁኝ። እና እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እንደተለመደው ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ደግሞ like አድርጉ፣ የደወል ምልክቷም ደግሞ ተጫኑ እንዳትረሷት ማለት ነው። እና እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እሱም ሀይሚዬ አዲስ አበባ እነ አብሮሽ ጋር እነ ሩታ ጋር መጥታ የለ ከሞቤ ጋር እና ዛሬ እንግዲህ ፍቅረኛ ላስተዋውቅሽ ብሎ ይዟት ወጥቶ prank ሊያረጋት ማለት ነው። እና ሀይሚ መቼም የ prank ነገር ሁላችሁም ታውቃላችሁ ምን ያህል እንደምትችል ማለት ነው። እና ብሩኬ ራሱ እያለቀሰ ነው በእሷ የመጣ prank እያረገችው በቃ። እና አሁን አዲስ አበባ እንግዲህ ከፍቅረኛዋ ሊያስተዋውቃት ሙቤ ተመካክረው እና ግን አልተሳካለትም እሱ ራሱ ማለት ነው። እና በዚህ prank ግን ማለት ነው ስንት ሰው ነው prank የተደረገው? ሀይሚ ብቻ ሀይሚና ወንድሟ ነው እንትን ያላለው ማለት ነው። ኤፊ እሱ ብቻ ነው ሁለታቸው እንግዲህ እንትን ሙቤና ፍቅረኛ ናት ብሎ ያስተዋወቃት ሁለታቸው ማለት ነው። እነሱ prank ተደረጉ ማለት ነው። እንግዲህ አስቡት። Prank አረጋለሁ ብሎ ወጥቶ prank ከሚደረግ ይሰውረን። እና እኔ ራሱ እስከ መጨረሻ እስከማየው ግራ ገብቶኝ ነበረ። ምክንያቱም የማይሆን ነገር ነው። ይፋ አፈቅርሻለሁ ምናምን ሲላት በመሀላቸው ልዩነት ስላለ ማለት ነው። ልዩነት ደግሞ በእምነት ነው፣ ሌላ ነገር እንዳትወስዱት። እና እንዴ ይሄ ልጅ ምን ሆኖ ነው ራሱ እያልኩ ነበረ። እና መጨረሻ ላይ ግን ሀይሜና ኤፋን ሲስቁ prank እንደሆነ ገባኝ ማለት ነው። እና ደስ ይላል። በዛውም ደግሞ አዲስ አበባ እያየን ነው እንግዲህ እያያችሁ እየናፈቃችሁ ማለት ነው። እና እስኪ ዞር ዞር ብላችሁ አሳዩን እስኪ ላለሁኝ። ሌላ ደግሞ ምስኪን ነፈር እያለቀሰች prank እኮ በጣም ከባድ ነው እውነት ለመናገር እውነት አንዳንድ ሰው ተናዶ ከሚወደው ሰው ሁላ ሊጣላ ይችላል በዚህ prank ማለት ነው። ግን እኔ አልደግፈውም። እስኪ እንደኔ የማይደግፈው ሰው ካለ comment ጻፉ። እና ከባድ ነው prank ማለት ነው። እንትን የሆነ የዛሬ አመት ነው ምናምን እንደዚህ YouTuber ነውና ለእናቱ prank አረጋለሁ ብሎ ማለት ነው። ከእንትን ህንድ ላይ ነው እና የሆነች ልጅ ስታወራ ሰምቼ ነው እኔም ማለት ነው። Prank አታድርጉ ምናምን በጣም ጥሩ አይደለም ምናምን ብላ ማለት ነው። እና በተለይ ትልልቅ ሰዎች እና ያ እናቱ ሞታለች በዛ prank ማለት ነው። ምክንያቱም ያላት አንድ ልጅ ነበረ እና ካሜራ ምናምን አዘጋጅቶ ቤት እዛም የሚሰራበት ቦታ ካሜራ ምናምን ደብቆ እና በመኪና መኪና እንትን ተጋጨ እና የመኪና አደጋ ደርሶበታል ምናምን ሰው እንዲደውልላት ምናምን አድርጎ በቪዲዮ ማለት ነው እየቀረጸ፣ ግን እሷ የልብ እንትን ነበረባት፣ የልብ case ማለት ነው። እና በዛው አጋጣሚ እንትን ብላለች ማለት ነው፣ ህይወቷ አልፏል። እና እንግዲህ እግዚአብሔር ከእንደዚህ አይነት ነገር ይሰውረን። በጣም ከባድ ነው። እነዚህ ከባባድ prank አታድርጉ። የምታደርጉት የኛዎቹ ቀለል ቀለል ያሉ ናቸው፣ ግን ለሌላ ጊዜ ተጠንቀቁ ለማለት ያህል ነው ቤተሰብ። እና እንግዲህ እንደ ተለመደው ደግሞ እነ ቅድምም ነግሬያችኋለሁኝ ቤት አዲስ ገብተዋል። አዲስ ህይወት፣ አዲስ ኑሮ፣ አዲስ ሰፈር ትንሽ ይከብዳል። እና እንግዲህ አንዳንዴ ደግሞ አንዳንድ challenge ኦች ማለፍ አሪፍ ነው። ምክንያቱም ለወደፊት ጥንካሬ ይሆናችኋል። ሀላፍትና እንዲሰማችሁ ሀላፍትና እንዳለ እንድታውቁ ያደርጋችኋል ማለት ነው። እና በብዙ ነገር ይጠቅማችኋል እና ደግሞ በዛው ደግሞ ትማሩበታላችሁ። እኔ ግን ግራ የገባኝ ማርክን የምለው ማለት ነው kitchen ን ማለት ነው ልብስ ተደረገበት ለምንድን ነው እንዴ? የእቃ አታረጉበትም እንዴ? የልብስ ሳጥን አትገዙም እንዴ? እና የእቃ ቦታ እናንተ ልብሳችሁ ስታረጉ በጣም ገረመኝ። ለምንድን ነው ያረጋችሁ? ወይስ ትንሽ እስከምታስተካክሉ ድረስ ነው ምናምን? እንደዛ ከሆነ ይሁን። ግን እቃ ምናምን የሚቀመጥበት ብርጭቆ፣ የተለያዩ እቃ የ kitchen እቃ የሚቀመጥበት፣ እናንተ ግን ልብሳችሁ የመጽሐፍ ምናምን መቼም የላጤ ነገር እንደዚህ ነው። በቃ ወንደ ላጤ ስትሆኑ ማለት ነው። እና የልብስ ሳጥን ግዙ እንግዲህ ቤታችን ሰፊ ነው ምናምን አላላችሁ። የልብስ ቦታ ደግሞ አዘጋጁ። ሳሎኑ ግን በጣም ሰፊ ነው፣ በጣም ማለት ነው። እና ደስ ይላል። የልብሳችሁ ነገር ግን አስቃችሁኛል። እና ቤተሰብ በቃ ይሄን ያክል ካወራሁ ይበቃኛል። እና subscribe እና like ማድረጋችሁ አትርሱ። እግዚአብሔር ሀገራችንን ደግሞ ሰላም እያደርግልን፣ እኛም በስደት ያለን በሰላም ለሀገራችን ያብቃን እላለሁኝ። ቤተሰብ መልካሙን ሁሉ እመኝላችኋለሁኝ። መልካም ጊዜ ይሁንላችሁ።